ያው ነው፣ ችግር የለውም። የዛኔ መገቢያችኋለሁ። ስንሄድም እኮ ያው እኔ እጅ ላይ ናችሁ መግባቸው።
አሁን ካልተንከባከብ
እኔ ነኝ የምመግባቸው guys፣ እኔ ነኝ የምመግባቸው እኮ። ሲርባቸው ምናምን የሆነ የሆነ ሰዓት የምግብ ቤት ምግብ ሲያስጠላቸው ሀይሚ ምን ሰርተሻል ብዬ የምደውለው እኔ ነኝ እንዴ? ሚፍታ ምን ሰርተሃል ብዬ የምደውለው እኔ ነኝ?
አዎ፣ የምኬ Kitchen show ስላለኝ እኮ። እሺ፣ ሌላ ጥያቄ ከሀረር እና ከድሬ። እሺ፣ ድሬ የነበረን ቆይታ እንትን ብለሽ ሀረር ደግሞ ስንገባ አይተሽዋል። ገና አልወጣንም። በእርግጥ እኔ ብቻ ነው ቅድም የወጣሁት። የትኛው ይበልጥ ቆንጆ ነው?
እስካሁን ባየሁት እውነት ለመናገር ሁለቱም በጣም ደስ ይላሉ። ግን ደግሞ ያለ ማዳላት እውነቱን ስናገር ሀረር በጣም ደስ ትላለች። በጣም ድሬ ደግሞ ሰዎቹ በጣም ደስ ይላሉ።
ብሩኬ የውጭ ምግብ ሲሰለቻቸው ሀይሚዬ ምን ሰርተሻል፣ ምን አለ እቤትሽ ማለታቸው ታውጆላቸዋል ማለት ነው። ሚፍታህን እየቆራረጣችሁ እንትን የምትሉ እኔ እንኳን እዚህ ጋር የተቆረጠብኝ ያው አነሳሳቸው አይመችም። ሚፍታህን እየቆረጣችሁ በብሩክ ቦታ በሀይሚ ቦታ የምታቀያይሩ ሰዎች አላችሁ። አንድ ላይ ብታቀያይሯቸው በጣም ደስ ይላል። ምክንያቱም ጓደኛ ታሳጧቸው። ሚፍታህ ምን አደረገ? ምንም፣ ምስኪን ለራሱ ማለት ነው። So ዛሬ እንግዲህ ከድሬዳዋ ወደ አዲስ አበባ ይሁን ወይም ደግሞ ወደ ሀረር ይሁን ከሀረር ወደ ድሬዳዋ ይሁን I don't know ጉዞ ሲያደርጉ እንግዲህ በባጃጅ አይተናቸዋል። ሶስቱም ሻንጣቸውን ከኋላ አድርገዋል። ነገር ግን ልብሳቸው አይቀየርም። ምንድን ነው? ስቀልዳችሁ ነው ቤተሰብ። እና አይ ግን እውነት እየተጓዙ ይመስለኛል። I don't know ከድሬዳዋ ወደ አዲስ አበባ ይሁን ከሀረር ወደ ድሬዳዋ ይሁን I don't know፣ ግን እየመጡ ነው። ለማንኛውም አንዳንድ ጥያቄ ጠይቃችሁኛል። ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ ፈጣሪ ይመስገን። ለምንድን ነው ግን ድሬዳዋ ወይም ሀረር ባህር ምናምን ያላሳዩን ብላችኋል። ሀይሚ ኢንስታግራም ላይ ግመሎች ምናምን ቀርጻ ለቃ አይቻለሁ። ቅጠላ ቅጠሎቹ አረንጓዴ አፈር ምናምን ምናምን አይቻለሁኝ ማለት ነው። ብሩክ ጋ እንኳን አላየውም፣ ብሩክ ጋ አላየውም ምንም ማለት ነው፣ ተለቆ አላየውም። Anyways ያው ቪዲዮ ላይ ያሳዩን ባህር ያለበት ቦታ እንግዲህ አባይ አሁን አይደል የተገደበው? ገና አሁን እኮ ነው አባይ የተመረቀው የተገደበው። ምን አስባችሁ ነው በዚህ ጉዳይ እንዴ? ጉድ እኮ ነው። ለምንድን ነው ባህር ያላሳዩን? አዋሳ ወይም ደግሞ አዳማ ወይም ደግሞ ባህር ዳር ነው እንደዚህ አይነት ነገር አለ ብዬ የማስበው ማለት ነው። እዚህ አሁን እዚህ ላይ ሀረር ላይ ይኖራል ወይም ደግሞ አልሄዱ ይሆናል። ብቻ የነገሩን ያው እነሱ የሄዱበት ቦታ ደስ የሚል ቦታ ነው። ግን ባህር ምናምን ላይ አይ ከሄዱ 3 ቀን ሞላቸው እንዴ? 3 ቀን ነው መሰለኝ የሆናቸው። ብቻ ግን ያው ሻንጣቸውን ይኸው ከኋላቸው አድርገው ጉዟቸውን ቀጥለዋል። የ pink ኡ የሀይሚ ነው፣ በ color ያስታውቃል ማለት ነው። So ሶስቱም ሻንጣ ይዘዋል። እና ዛሬ ደግሞ ጁማ ነው፣ የሚፍታህ ቀን ነው ዛሬ ታውቃላችሁ፣ ዱዓ የሚደረግበት ቀን ነው ዛሬ። Maybe ትላንትና ጀጎል ቤት ጀጎል ምንድን ነው እዛ ወደ ስንት እንትን ነው አለ ብለዋል። እዛ ምናልባት ሊሰግድ ሊሄድ ይችላል ሚፍታህ ዛሬ ማለት ነው፣ by the way ማለት ነው። እና ባትቆርጡት በጣም ደስ ይለኛል ፎቶ ላይ፣ ምክንያቱም ለጨረቃዎች ምንም ያደረገው ነገር የለም። ምንም ክፉ ነገር አላደረገም፣ መልካም ነገር እንጂ ያደረገው ማለት ነው። So ወንድማችን ነው። ከቻላችሁ 200,000 ብታስገቡት በጣም ደስ ይለኛል። ከሀይሚ ጋም ከብሩኪ ጋም ያላችሁ ሄዳችሁ 200,000። So ስለምትወዷቸው እንደሆነ እናውቃለን። ሀይሚና ብሩኪ አንድ ላይ ሲሆኑ ደስ ይላል። ነገር ግን ደግሞ መልካም ጓደኛ ሲኖር ምንድን ነው ነውሩ? ለምንድን ነው የምትቆራረጡት? ምንም ነውር የለውም። አሁን ለምሳሌ ከሀይሚ ጋር interview ያደረገበትን በቀደም ማታ ቴሌቪዥን ቤት እሷ class ሆነው ማለት ነው ሀይሚ ጋር ቁርጥ አድርጋችሁ ብሩኬን አድርጋችሁበታል። I know እየወደዳችሁት እንደሆነ አውቃለሁኝ። ግን ደግሞ ለሱ ይከፋዋል፣ ይደብረዋል የሚባል ነገር ማሰብ መቻል አለብን። ለሰው ልጅ ለሞራሉ መጨነቅ መቻል አለብን። So እነሱ የሚወዱትን ሰው እኛ መውደድ አለብን ብዬ አስባለሁ። በእኔ ቦታ ቤተሰቦች ካጠፋሁኝ በጣም ይቅርታ አድርጉልኝ። ምክንያቱም ሚፍታህ ማለት ምንም ጥፋት የለበትም። በጣም የዋህ ምስኪን ነው እስከምናውቀው ድረስ። ግን ረጅም ዓመት ነው ሚዲያው ላይ የምናውቀው። አሁን ደግሞ detail ቀረብ ብለን ከጨረቃ family ዎች ጋር አብሮ ሲመጣ፣ አብሮ አንዳንድ ነገሮችም ችግርም ሲፈጠር ብዙ ነገር አብሮ ደፋ ቀና ሲል ታዩታላችሁ። ልክ እንደ ወንድም እንደ ሀብ ማለት ነው። So ሀብ ራሱ አመስግኖታል እኮ በቤቱ ቪዲዮ ሰርቶ ታውቃላችሁ። እንግዲህ የሚተዋወቁት በብሩኬ ነው። እስከዚህ ድረስ ቤተሰባዊ ሆኗል። ብሩኬ ራሱ ዱባይ ላይ ሆኖ ሚፍታህ እናቱን ተቀብሎ ቤት አድርሷል። ታውቃላችሁ የጉላ ታሪክ የሆነ ሰዓት አመልጧቸው ሚስጥር ሲያወሩ ነበረ። እናቱን ተቀብሎ ብሩኬ ማለት ነው። So የዚህን ያክል detail ቤተሰብ ቅርብ ናቸውና እናንተ ደግሞ መልካም የሆነን ሰው ባትቆራርጡ ቪዲዮ በጣም ደስ ይለኛል፣ ፎቶ ማለት ነው። ምክንያቱም መልካም ላደረገ መልካም ነገር እናድርግ። ሁል ጊዜም የጨረቃ family በሆነ ባልሆነው የጨረቃ family ሰው አይወድም መባል የለብንም። ገባችሁ ቤተሰቦች? ይመቻችሁ። ወዳችኋለሁ የጨረቃ family ዎች ማለት ነው። ወደ ግሪስ family ጋር ስንጓዝ እንግዲህ ደግሞ ምን ተከሰተ መሰላችሁ? ግሪስ family ጋር፣ ግሪስ family እንግዲህ አብርሽ እንግዲህ ያው እንደምናውቀው በጣም በቃ ፊን ፍን እያልክም ሌላ ሀገር ቻይና ሀገርም ሄደህ ነበረ። እንግዲህ ሄርሜላም ብዙ support ማድረግ ሞክራለች። Support ያደረገችበት ምክንያት እንግዲህ እናንተ ናችሁ የምታውቁት። ምናልባት depression ውስጥ ሆነህ ወይም ደግሞ ከሩታ ጋር ቆርጦልህ ወይም ደግሞ እንደዛ እንዳልሆነ ሁሉም ሰው የሚያውቀው ነው። So እንግዲህ በደካማ ጎንህ መታለች ሩታ። ፍታኝ፣ የራሴን ህይወት ልኑርበት አለች። ፍታኝ ስትልህ ግን ምድሩም ሰማዩም ጭልም ብሎብሃል አብርሽ። So ወንድ ልጅ አያለቅስም፣ ወንድ ልጅ ቆፍጣና ነው እና አብርሽ ማልቀስ ይጠበቅብሃል ብዬ እኔ አላስብም ማለት ነው። እዚህ ቦታ ላይ ሄርሜላ ሩታ በማትፈልገው መልኩ አብረሽ አለመሆን እንግዲህ አብርሃም ፍላጎት እስካለ ድረስ ደግሞም ግዴታ ነው፣ መለያየትም የለባችሁም። ብትለያዩ ራሱ በጣም ነው የሚያስጠላው። እና ያው ምንም በሰው ግፊት ቢገናኙም ብዙ ነገር አሳልፈዋል። ብዙ ህይወታቸው ተቀይሯል። ብዙ ነገራቸው ላይ ለአብርሃምም ለሩታም በጣም ጥሩ ነገር ነው ያደረገው ወይም social media ማለት ነው። Still ቤተሰቦቻቸው ማለት ነው እስካሁን ድረስ ጥሩ ስነ ምግባር ያላቸው አብሯቸው የቀጠሉ ብዙ አሉ audience ኦች ማለት ነው። በጣም ብዙ ማለት ነው። So እነዛንም ማስቀየም የለባችሁም። አብርሃምም ቤተሰቦችን ማስቀየም ማሰደብ የለብህም በዚህ ልክ። ምክንያቱም ሴት ልጅ ጎዳህ እንዲህ አረክ ምናምን አለ ባህሪህ ባህሪ እንዲሰጥህ ስለማንፈልግ እኔ የጨረቃ family አባል ነኝ፣ ግን ደግሞ ግሪስም ወንድማችን ነው፣ እንወደዋለን በጣም ማለት ነው። ምክንያቱም የጨረቃ family ልናገኝ የቻልነው በግሪስ ነው። በግሪስም በተለያየ ነገር ማለት ነው። ያው አብረው ነበሩ አይደል በፊት። So ብዙ መስዋዕትነት ስለተከፈለበት ለአብርሃም YouTube channel የጨረቃ family ያችንም ብዙ ዋጋ ከፍላበታለች። So አሁንም ደግሞ ውድቀታችሁን አንፈልግም፣ እድገታችሁን እንጂ ውድቀትን አንፈልግም። So ይቅርታ አላረግም ብላ የሄደችው ሩታ እንግዲህ ያው እርጉዝ ናት። እርጉዝ እንደመሆኗ መጠን በጣም ጎበዝ ናት። በዚህ ልክ ሲቅበጠበጡ ነው እንጂ እንደዚህ ቆራጥ ቆፍጣና ሆነው ምናምን እኔ እርጉዞችን አላየሁም፣ ለመጀመሪያ ጊዜ ነው። So አብርሽ ደግሞ ቆፍጠን ብለህ ነበር። አሁን ደግሞ ወደ ኋላ ተመልሰህ ለጠላቶችህ አልቅሰህ እምባህን ፈንጥቀህ ወንድ ነህ ማሳየት የለብህም። ሄርሜላም መራቅ ባለብሽ መልኩ ካላመነችሽ መብቷ ነው። ባለቤቷን መጠጋት መሳም የለብሽም ብዬ እኔ በራሴ አምናለሁ። ምክንያቱም ካልፈለገች አልፈለገችም ነው፣ ደግሞ መሆን የለበትም በእርግጠኝነት ሲታሰብ ማለት ነው። ነገር ግን ይህንን ትንሽ ልደግፍ የቻልኩበት ምክንያት ከዚህ በፊትም ያው እርጉዝ ሳትሆን ሩታ ከብዙ ልጆች ጋር ትሰራ ነበር፣ እሷም ወንዶች ማለት ነው ታመጣ ነበር። እና ያንን ነገር ደግሞ እሷ አሁን አቁማ almost ከማርክ ጋር ነው ቪዲዮ እየሰራች ያለችው፣ እንዲሁም ደግሞ ከአብርሃም ከዙሪያው ጓደኞቹ ጋር እና ወንድሞቿ ከተባሉት ሰዎች ጋር ነው እየሰራች ያለችው ሩታ ማለት ነው። So አብርሃምም እንግዲህ ወደ ነበርክበት መመለስ መቻል አለብህ። ያው የወደቀው እንግዲህ የልጁ እናት እግር ስር ነው። ምንም ማለት አይደለም። እንደዚህ እግሯ ስር ልትወድቅ ምን ፊኒ ፊኒ ሳረግ ከሀገር አስወጣህ ብላችሁት ነበር። አብርሃም እንደሆነ ለስድብ ቦታ የለውም። ለስድብ አብርሃም በስማም እንደ አብርሃም አይነት YouTuber የትም አላየውም። የትም ማለት ነው። ማለት በቃ እናንተ እየተሳደባችሁ እሱ ግን እየሳቀ ነው የሚመጣው live ላይ፣ ሀታ live ላይ ራሱ ማለት ነው። እንደ አብርሃም ጀግና የለም እውነት በስድብ ደረጃ ማለት ነው። በሞራል ደረጃ ሞራሉ እስከ ጥግ ድረስ ነው። So ይሄንን የምላችሁ ምንድነው፣ ይቅርታ ባብሎ ለሚገናኝ ጓደኛ፣ ፍቅረኛ፣ ለሚታረቅ ሰው፣ ትዳር ላለው ሰው ማባባስ ሳይሆን ነገሩን ማብረድ መቻል አለባችሁ። ምክንያቱም አሁን አብርሃምን ስላለቀሰ እንዲህ ልታለቅስ ሩታ ጀግና፣ ሩታ ጀግና፣ አዎ ጀግና ናት ሩታም። ነገር ግን አብርሽም ደግሞ እግሯ ስር የወደቀበት ምክንያት የራሱ ምክንያት ይኖረዋል። So አንደኛ ፕሮግራሙም እያለቀ ስለሆነ ነው። መስቀል እንግዲህ ትልቅ በዓል ነው፣ የሚከበር በዓል ነው በጉራጌ ታውቃላችሁ። ይሄንን ለሁላችሁም መነገር አይጠበቅበትምና ምንም በዓል ከቤተሰብ ጋር አሳልፈው አያውቁም አብርሃም ማለት ነው። ሀይሚ ናት እንጂ የምታሳልፈው አብርሃም አሳልፎ አያውቅም። ስለዚህ በዘንድሮ እንግዲህ በአመቱ አድርሷቸዋል። የዛሬ አመት ራሱ አላከበሩም ታውቃላችሁ። ስለዚህ ምርጥ በዓል እንዲሆንላችሁ ከወዲሁ መልካም ምኞቴ ነው። እንዲሁም ደግሞ እነዚህ ሁሉ የተሳተፋችሁ ሁሉ ለሩታ የአጥሮፍ አትስማሽ ገንፎ እንድታስገነፏቸው አብርሃም ማለት ነው። ቁጭ ብለህ ከሚስት ጋር ይሄ ሁሉ ጎረምሳ የአጥሮፍ ገንፎ እንዲያገነፋ አስተላልፋለሁ። ግሪሶች share አድርጉ፣ ቲክቶክ ላይ ለአብርሃምና ለሩታ share አድርጉ። አቤልም ደግሞ ሩታን ይቅርታ ጠይቃት። ምክንያቱም በቃ እንዴ ጎበዝ ናት እውነት። አሁን እዚህ ጋር ሁሉ የተሳተፋችሁ ሩታ ስትወልድ እንዴት አድርጋችሁ እንደምታደርጓት ማየት ነው የናፈቀኝ ማለት ነው። ምክንያቱም ስብስብ አድርጋ እኮ ነው ያሰራቻቸው። ጎበዝ ናት፣ የምሬን ነው። ጀግኖች አብርሃምም ሩታም እና አንዱን ነጥላችሁ አንዱን ጎበዝ ስትሉ በጣም shame ነው፣ ይደብራል፣ ይደብራል። እነሱ መቼም ተለያይተው አይለያዩም። እናመሰግናለን ቤተሰቦች። ቻው። ቪዲዮን ከወደዳችሁት like፣ subscribe፣ share ያደርጋችሁ ተቀላቀሉን። እኛ ጨረቃ family ነን ግሪሶች።